መጀመሪያዬ ፍቅርን ሀሁ ያልኩት ባንቺ እኮ ነው ፍቅሬ ሁሉንም ያየሁት የሚለውን ጋበዝ አርግቼ ልጀምር ብዬ ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ያለሁላችሁ ዛሬም ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ እንግዲህ የነ ፍቅር ጉዳዩ ከበድ ጫን ብሏል። እንዳልነውም እንግዲህ የመጀመሪያ ፎንቃ አይፋታም። ይኸው እኔ 6 ዓመቴ አልፋታ ብሎኛል። እሱን የሚመስል ሰው ሳይ እንኳን ከራሜ ቡን ልቤ ትርከክ ትላለች እያላችሁ እየኮመታችሁልኝ ነው። I know፣ እኔ ያውቃለሁ፣ እረዳችኋለሁ። እኔ እረዳለሁ። ምክንያቱም የልጅነት ፎንቃ አለብኝ፣ እስካሁንም አልተፋታኝም። የምሬ ነው የምላችሁ፣ እንደ ዋዛ አይፋታም። የልጅነት ፎንቃ እንዲፈታችሁ መከራ ከመብላት ይልቅ ተላምዳችሁት መኖር ይሻላል። አንዳንድ በሽታ አለ አይደል? የማይድን በሽታ፣ መድኃኒት የሌለው በሽታ ምን ታደርጋላችሁ መሰላችሁ? ምንም መፍትሄ እንደሌለው ስለምታውቁ ከበሽታ ጋር ትላመዳላችሁ። ምን ይመቸዋል፣ ምን አይመቸውም። በቃ አሁን ለምሳሌ አንዳንዴ እንበልና ጨጓራ ህመምተኞች፣ አንዳንዴ መፍትሄ የሌለው የጨጓራ በሽታ ያለበት ሰው በቃ ጨጓራው የሚመቸውና የማይመቸውን መለየት ማወቅ፣ ከዛ ተላምዶ መኖር እንደሆነ መፍትሄው አምኖ ተቀብሎ ያ ሰው የሚመቸውን እየበላ የማይመቸውን እርግፍ አርግቶ ትቶ ተላምዶ ይኖራል ማለት ነው። የልጅነት ፎንቃም እንደዚህ ነው። የማይሆን ከሆነ አብራችሁ መቀጠል የማትችሉበት ማለት የማትችሉበት የሆነው እሱ ጋም እሷ ጋም ስሜት ካለ መታረቃቸው አይቀርም፣ ሰላም መውረዱ አይቀርም፣ ወደ ፎንቃቸው መመለሳቸው አይቀርም። ግን አንዱ ገፍቶ ከሄደ፣ ምናልባት አንዱ ሄዶ ኮብልሎ ካገባ፣ ከወለደ፣ ከከበደ መቼም ከዛ ምታችሁ የኔ ሁን አትሉም እና እንደዛ የማይሆን ነገር ላይ ከሆነ ተላምዳችሁ መኖር ነው መፍትሄው። እንደዛ ካልሆነ ግን ሁለቱም ጋር ስሜት ካለ የፈለገ ለማለያየት ቢሞከር አይለያዩም። መጀመሪያ ላይ ራሱ መጀመሪያ እኔ አብርሽን የምከታተለው ፍቅርና አብርሽ በሚሰሩ ሰዓት ነው። በቃ አላርለ እኔም ታውቃላችሁ የልጅነት ፎንቃ፣ የትምህርት ቤት ፎንቃ ስላለብኝ በቃ ምስጥ ብዬ የእኔም ፎንቃ በእነሱ ውስጥ እየመነዘርኩ ነበረ ማጣጥመው ማለት ነው። ቪዲዮቸውን እያየው አይወሽም፣ ሀቂቃውን ነው። እኔ ታውቃላችሁ አቋቋን ነው የምናገረው። እቅጭ እቅጭ ቁስል ቁስሏን እየነካው ሲሄድ ነው ደስ የሚለኝ ማለት ነው። ወደኋላ መለስ ብላችሁ ራሱ ቪዲዮዎቼን ብታዩ ፍቅር በድምፅ ብልጫ አይሆንም። ይሄ የቀበሌ ወይ የእድር ቤት ግምጃዬ ምርጫ አይደለም ብዬ ተናግሬያለሁ። አዎ፣ ፍቅር በድምፅ ብልጫ አይሆንም። እሷን ተቀበላት፣ እሷ ናት የምትመች፣ እሷ ናት ቆንጅዬ፣ እሷ ናት የምትወድ ባል አይሆንም። አይምሮ ይሄን ሰምቶ ስሜት ይፈጠርና ይገባል። ልብ ደግሞ እንዲያዳምጥማ እሱ ከሚፈልገው ከሚመቸው ሰው ነው ፍቅር የሚይዘው። ፍቅር እኛን ራሱ ሲይዘን እንዴት፣ ከየት፣ ወዴት፣ መቼ እንደመጣ አናውቅም እኮ። ፍቅርና ውሃ እያሳሳቀ ነው የሚወስደው ይባላል። የሆነ ሰዓት ስመጥ ብለን ተይዘን ነው ራሳችን የምናገኘው። እንዴ ወይኔ ተይዣለሁ፣ አዳሜ ይሄ ይሆን እንዴ፣ ሔዋኔ እሷ ናት ማለት ነው ብለን ነው ራሳችን የምናየው። ይበልጥ እንዳፈቀረን የሚገባል ስንለያይ ነው። በቃ ያን ሰው መተው አለብኝ፣ እረ እንደው መተው አለብኝ፣ በቃ እኔ ችግሩን እያረምኩ መኖር ሰለቸኝ ብላችሁ ለመለየት ስትሞክሩ እንደማትችሉና ፍቅር እንዳለባችሁ ትረዳላችሁ። ያኔ ለመተው ከመጣር ይልቅ ችግሩን እያረማችሁ ስህተቱን እያስተካከላችሁ መኖርን ትመርጣላችሁ። እኔ እቺ ነገር ደርሳብኝ ነው ጫማው ላይ ቆሜ ነው የምነግራችሁ። እኔ እንዝርትዬ ልሙትላችሁ ሀቂቃውን ነው የምናገረው። እና በነገራችን ላይ እዚች ጋር ትንሽ የኔን ፎንቃ ቀንጨብ ላድርግላችሁና የሆነ ሰዓት ላይ ከፎንቃዬ ጋር ተጣላን። እስካሁን ድረስ እኔ አንድ የፍቅር ታሪክ ነው ያለኝ። በነገራችሁ አይ ፎንቃዬ ስትይ የትኛው የመጀመሪያ መጨረሻው እንዳትሉኝ ብዬ ነው። በቃ እስካሁን አንድ ታሪክ ነው ያለኝ። በቃ በጣም በልጅነቴ ላይ ያፈቀርኩት በነገራችን ላይ እምብርቴ ሳይጠና ፍቅር አስይዞኝ እስኪ አምስተኛ elementary class አምስተኛ አስቡት፣ አምስተኛ class ሆናችሁ ወደ ኋላ አምስተኛ class ወደ ኋላ ተመለሱ እና ያኔ ነበረ ያፈቀርኩትና ልክ የሆነ ሰዓት በጣም ተጣላን። በቃ እሱ እንለያይ እኔ የምንለያይ ብዬ አይደለም፣ ግን በቃ መተው አለብኝ አልኩኝ። የሆነ ብስጭት ምቶ አይምሯችሁ በቃሽ ከእንግዲህ በኋላ ሚመረረሽ እኮ የሚላችሁ ነገር አለና አይምሮዬ በቃሽ ሲለኝ ተናደድኩና አጠፋው ስልኬን ለአንድ አመት። ከባድ ሰው ነሽ አንቺ ጨካኝ ነሽ እንዳትሉኝ ደግሞ በቃ አይምሮዬ ከባድ ነው። ልቦና ከባድ ነው። የምሬ ነው የምላችሁ። እንዳይምራችሁ ልቦናችሁ አይወስንም። እና አንድ አመት ጠፋው። አንድ አመት ሙሉ የምሬ ነው የምላችሁ ከሰውነት ተራ ወጣው እንጂ ምንም ያመጣሁት መፍትሄ የለም። እንደውም እንደው ልብ ድካም ያዘኝ፣ የልብ በሽተኛ ነው የምትሆኑት። የምሬ ነው የምላችሁ። እና እንደማረሰው ገባኝ። 100% አይደለም 150% አረጋገጥኩ። ከዛ ፎንቃዬ ናፈቅከኝ አልኩት። እስከዛ ድረስ በተለያየ ቁጥር ሊያወራኝ ሲሞክር አጥፍቻለሁ። ሰልችቶት እሱም እያለ ፎቶዬን እየኮመኮመ ነበረ። ለካ ፎቶዎችን እያየ እየኮመኮመ ነበረ የሚያላዝነው ማለት ነውና ሲብስብኝ በቃ ፎንቄ ናፈከኝ ስለው የምርሽን ነው ግን ፎንቄ እስከ ዛሬ እየናፈኩሽ ነበረ። ኧረ ገደልሽኝ እኮ ልቤ ፈሰሰች። በቃ መፈላለግ ካለ ሁለታችሁም ጋር ፎንቃ ካለ መገናኘታችሁ አይቻልም፣ መገናኘታችሁ አይቀርም። ግን የአንዱ ፍላጎት ብቻ ሲሆን ደግሞ ይሄም ከባድ ነው። አንዱ ህይወቱን ጀምሮ ከሆነ እናንተ ተውት ማለት ይከብዳል። ፍቅርን ከመሬት ተነስቶ መተው አለብኝ ማለት ይከብዳል። እንደውም መተው አለብኝ ብላችሁ ስትታገሉ የማትወጡት በሽታ ላይ ነው የምትወድቁት። በተለይ የልብ ህመሞች፣ የተለያዩ የልብ ህመሞች የሚመጡት ከዚህ case ነውና ይህንንም እወቁበት። በቃ እንደ ዋዛ ፈዛዛ ኑሯችሁን ተላመዱት። መላመድ ጥሩ ነው። ተላምዳችሁ ራሳችሁን ቀስ በቀስ treat ማድረግ መሞከር ነው እንጂ በጉልበት ያን ሰው ተዋዋለው እንዴት ብላችሁ ከራሳችሁ ጋር በምትሟገቱበት ሰዓት የማይሆን ነገር ውስጥ ነው የምትገቡትና ይሄንንም ልታዩት ይገባል ማለትን እወዳለሁኝ። እና ፎንቃ ከባድ ነው። የልጅነት ፎንቃ አይፋታም፣ በቃ አይፋታም። ከዚህም በፊት እንደምታውቁት እንግዲህ አብርሃም የሩታን የፍቅር ጥያቄ ሲቀበል ሂድ ተከተላት push እየተደረገ እየተገፋ ነው። ሂድ እንጀራ በሰጠች መንገድ፣ ህይወት በሰጠች መንገድ ተበብላ በቃ ተቀበላት፣ እሺ በላት፣ አመለጠች። ከሄደች አትመለስም። አንዱ አፈፍ ያረጋታል። የእሱ ካልሆነች አፈፍ አደረጋት አላደረጋት። ይሄ ሰው አሁን ብዙ ነገርን ከሩታ ጋር ስላሳለፈ በቃ ብዙ የማይሆን ሚዲያ ላይ ቀርቦ ራሱ ኮቴው እርጥብ ነው አጣፍጦ ነው የሰጠኝ እትት ሲል ነበረ። እነኛ ሁሉ ቃላቶቹ ወደኋላ ተመልሶ ፍቅርን እንዳይቀበል ያደርጉታል። በቃ በዛን ሰዓት ስሜት ነው ታውቃላችሁ። በቃ ተመልካች አለ፣ ገንዘብ ይመጣል። ለሩታዬ ቲቪ የእግዜር በጎች አሉ። ለሩታዬ ቲቪ ምናምን እንትን በሉ እንትን በሉ እያሉ የሚገዙ ማለት ነው። በግ በግ ሆነው የተፈጠሩ የእውነት ነው የምላችሁ። እንደው የእሱን ፍጡር ማቋሸሽ ይቀር ማንቋሸሽ ሆኖብኛል። እንደው ምንም የማያስቡ ማዘር የ2 ብር ቡና ቸግሯቸው ከበለጡ እየተበደሩ ይጠጣሉ። እነሱ ግን እንትና የቲቪ አዋጭ አዋጭ አድናቂ ኮሽ። አይ እነ ጦይባ፣ እነ ጦይባ አሁን የት ገብተው እንደሆነ እነ ጦይባ የእነሱ ድምፅ ብልጫ እስኪ አሁን ያስቆመዋል አያስቆመውም? ይሄን ፎንቃ ይሄ ልጅ አሁን በቃ ተመልካች እንዲህ ነው እንዲህ ነው እንዲህ ነው፣ በተመልካች ጭብጨባ ግራ ግብት ብሎት ነው ከሩታ ጋር እየኖረ ያለው። እኔ በነገራችን ላይ እኔ ሩታን ይጥላት ፍቅርን ያፍቅራት አይደለም፣ ምንም አላችሁ ምንም፣ ፍቅር አንዴና አንዴ ነው የሚይዘው። የመጀመሪያ ፎንቃ የፈለገ ድምፅ ብልጫ ቢኖረው አይፋታችሁ። ተላምዳችሁት ልትኖሩ ትችላላችሁ። እመኑኝ አይፋታችሁ። የደረሰበት ያውቀዋል። የደረሰበት ያውቀዋል። የመጀመሪያ ፍቅረኛችሁ እንደ ድንገት ተፋታችሁ እንኳን ሌላ ሰው አግብታችሁ ወልዳችሁ የመጀመሪያ ፍቅረኛችሁ እንደ ድንገት ስታዩት የእውነት ነው የምላችሁ ለባላችሁ የማይሰማችሁን ስሜት ለመጀመሪያ ፍቅረኛችሁ ትርክክ የሚያደርግ ስሜት ነው የሚሰማችሁ። እኔ አግብቼ ፈትቼ እንዲያርግቼ አይደለም ስሜቱን እየነገርኳችሁ ያለሁት፣ ግን የመጀመሪያ ፎንቃ እንዳለብኝ ሁሉ አይፋታም። በቃ አይወጣላችሁ። በቃ የልጅነት ፎንቃ የማይወጣበት መስፈርቱ እኔ ይሄ ነው ብዬ ያን ያህል እንደ ሳይንቲስትና እንደ ስነ ልቦና አማካሪ እንኳን ባልላችሁ የልጅነት ፍቅር ሲይዛችሁ መስፈርት የለውም። ምኑን እንኳን እንደወደዳችሁት አታውቁም። አሁን ነፍስ ካወቃችሁ የሚይዛችሁ ፍቅርና በልጅነታችሁ የሚይዛችሁ ፍቅር አንድ አይደለም። ነፍስ ካወቃችሁ በኋላ አይኑ፣ ጥርሱ፣ ደረቱ፣ ጡንቻው ምርጫችን ብዙ ነው።
ውይ ቅንድቡ እንዴት አባቱ እንደሚያምር የሚያደርጋቸው brand ጫማዎች እንላለን ማለት መስፈርታችንን ተመልክተን ነው የምናፈቅረው። ያቺ መስፈርት የጎደለች ቀን ፍቅራችንም እዛው ጉድል እልም ትላለች ማለት ነው። መስፈርት አድርገን የያዝናት ነገር ስትጠፋ የእኛም ፍቅር አብሮ ይጠፋል። በልጅነት ስናፈቅር ምኑን እንደወደድን እንኳን አናውቅም እኮ። ስመጥ ቅልጥ ድልጥ አድርጎ ይከተናል። ምኑ እንደተመቸን አናውቅም። የሆነ ሰዓት ራሱ የሆነ እንደው ተጠይቃችሁ እንደዋ ምኑን የተመቻችሁ ይባል ሁለ ነገሩ ከማለት ውጭ ምንም ልትሉ አትችሉ። ምክንያቱም ስምጥ በሁለ ነገሩን አምናችሁበት ነው የሚይዛችሁ። መስፈርታችሁ እንኳን በአይን የሚታይ ነገር አይደለም። በቃ ትክክለኛ በስነ ልቦና የሚመካ ፎንቃ ነው የሚይዛችሁ እና ያም ስለሆነ ነው መሰለኝ በቃ ምንም የማይፋታ ፎንቃ የሚሆነው ማለት ነው። እና እኔ አሁን በዚህን ሰዓት እንደው ሌላ ሰው አፍቅሪ ብትሉኝ መስፈርቴ ብዙ ነው እንዴ። ለማስቤዛ በየወሩ ማውጣት የሚችል እላለሁ። ከፈለኩ ደግሞ brand ልብስ የሚያዘንጠኝ፣ ሞሮኮ bath ሳሙና bath የሚያስገባኝ፣ ጥፍሬን የሚያስተክለኝ ብዙ መስፈርቶች ይኖሩኝ ይሆናል። በቃ brand እየለበሰ የሚዘንጥ፣ ፈገግ ሲል በቃ መስፈር ነፍስ ካወቀን በኋላ የምናፈቅረው መስፈርት አለን። መስፈርት ይዘን ነው። በልጅነት ሲሆን ግን እኔ አሁን የልጅነት ፍቅረኛዬን እስቲ መስፈርትሽ ያፈቀርሽው አይተሽ የወደድሽው ብትሉኝ መስፈርት የለኝም። በቃ ያለምንም መስፈርት ስምጥ ብዬ አፍቅሬዋለሁ። እና መስፈርት የሌለው ፍቅር ነው የሚይዛችሁ። ያለ መስፈርት ነው የምታፈቅሩት ለማለት እወዳለሁ። የመጀመሪያ ፎንቃ አይፋታም። እንግዲህ ያው በድምፅ ብልጫ ከሩታ ጋር ቢሆንም እኔ የሰው ጫጫታ መሮኛል፣ ህዝብን እየፈራው ስሜቴን ማመቅ መሮኛል። ስለዛ በቃ የመጀመሪያዬ እያለ post አድርጎ እረፍ ብሏል። እና እንደውም ዛሬ ጭራሽ የባሰና የጸና ነው ጉዳዩ። እኛም እንጠብቃለን፣ እናንተም ጠብቁ። በነገራችን ላይ እኔ አሁንም ትላንትም ነገም የመጀመሪያ ፎንቃ አይፋታም። ቢቻል ቢቻል እየተራረሙ፣ እየተሳሰቡ፣ እየተነጋገሩ፣ ይቅር እየተባባሉ የመጀመሪያ ፎንቃቸው ቢያጣጥሙ ላሉ ሰዎች ግን የመጀመሪያ ፎንቃ ማይሆን ከሆነ፣ የማይቀጥል ከሆነ ተላምዶ በሂደትና በቀስ በቀስ ራስን ለመሆን መሞከር ነው እንጂ በጉልበት ፍቅርን አቆመዋለሁ፣ በጉልበት ያን ሰው ተወዋለሁ ማለት ራስን መጉዳትና ከሰውነት ተራ ወደ በሽታ መጓዝ ወይንም በበሽታ መውደቅ ነው እላለሁኝ። እንግዲህ አየት መንዘር ዘርዘር እያደረግን ተመልሰን ደገም ደገም እያልን ጉዳዩን እንጫወትበታለን። ሰላማችሁ ይብዛልኝ። እወዳችኋለሁ። ከኔ ጋር ቻው ብያለሁ።